የገቢዎች ሚኒስቴር በ2013 የስራ ዘመን ከ279 ቢሊዮን ብር በላይ ገቢ መሰብሰቡን አውስቷል። ገቢው ከዚህ ቀደም ከነበረው በብዙ ቢሊዮን ብልጫ እንዳለውም ተገልጿል። የገቢዎች ሚኒስቴርና የጉምሩክ ኮሚሽን ባለሙያዎችና አመራሮች ጥረት ለተመዘገበው ውጤት ድርሻ የላቀ ነውም ተብሏል። ይህም ምክንያት በማድረግም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተገኙበት የላቀ ድርሻ ለነበራቸው ሰራተኞችና አመራሮች የእውቅና መርሃ ግብር ተካሂዷል። ኢትዮጵያ ዘርፈ ብዙ ጫናዎች ተሰንዝሮባትም በአሸናፊነት ተወጥታለች ያሉት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አሁንም ሙከራዎች በመኖራቸው ሉዓላዊነቷና ሀገራዊ አንድነትን ለማስጠበቅ ይሰራል ብለዋል። ሀገሪቱ በጦርነትና ባለመረጋጋት ውስጥ ሆና በገቢ በኩል የተመዘገበው ውጤት አበረታች እንደሆነ አቶ ደመቀ ተናግረዋል።
በ2012 የታየው እድገት፣ በ2013 ዛሬ እውቅና እየሰጠን ያለው አመርቂ አፈጻጸም፣ ከሱ ጋር ተያይዞ ደግሞ በዚህ ጦርነት ውስጥ ሆነን በሁሉም አቅጣጫ ባለመረጋጋት አውድ ውስጥ ሆነን የዚህ የ6 ወር የ2014 አፈጻጸም በዛው በስኬት ጎዳና ላይ በመሆኑ ተቋሙ ምን ያህል በጥንካሬ መሰረት ላይ እየተገነባ እንደሆነ መመልከትና መውሰድ ይቻላል።
ኢትዮጵያ የተቃጣባትን ማንኛውም ጥቃት ለመቋቋም ውጤታማ የግብር ስርዓት በመዘርጋት ጠንካራ ኢኮኖሚ መገንባት እንደሚያሻ ምክትል ጠቅላይ ሚኒስትሩ ገልጸዋል።
በሁሉም አቅጣጫ የሚሰነዘሩበትን ጫናዎች ጎልብቶ ለመሻገርና ለመዝለቅ ከተፈለገ ማጠንጠኛው ጠንካራ ኢኮኖሚ ነው። የጠንካራ ኢኮኖሚ ምንጩ ደግሞ ውጤታማ የሆነ የግብር ስርዓት መገንባት ነው። የገቢዎች ሚኒስቴር፣ የጉምሩክ ኮሚሽን እና ሌሎች ሰራተኞች ከዚህ አግባብ ትክክለኛ መንገድ ይዛችኋል። በውጤት መረማመድ ጀምራችኋል። ነገር ግን ኢኮኖሚው ሊያመነጨው ከሚችለውና ከምንመኘው አኳያ ስራችን ገና ጅምር እንደሆነና ለበለጠ ጥረት እና ውጤታማነት መታጠቅ መሰለፍ ይኖርባቸዋል።
የኮቪድ-19 ወረርሽኝና ሌሎች ሀገራዊ ጫናዎችን በመቋቋም በየጊዜው የሚያድግ ገቢ መመዝገቡን የገቢዎች ሚኒስትሩ አቶ ላቀ አያሌው ተናግረዋል።
በ2013 በጀት ዓመት 290 ቢሊዮን ብር ለመሰብሰብ ታቅዶ 279.4 ቢሊዮን ብር ወይም የእቅዳችንን 96.4% መሰብሰብ ተችሏል። ይህ የእቅድ አፈጻጸም ከ2012 በጀት ዓመት ጋር ሲነጻጸር 45.7 ቢሊዮን ብር ወይም የ19.6% እድገት አለው። ይህ የገቢ አሰባሰብ አፈጻጸም ከነበረው አጠቃላይ ዓለም አቀፋዊና ሀገራዊ ሁኔታ አንጻር በተለይ የኮሮና ወረርሽኝ ያደረሰውን ማህበራዊና ኢኮኖሚያዊ ጫና ተቋቁመን በአሸባሪው ህወሓት የተከፈተው አገር የማፍረስ ጦርነት ብዙ አካባቢዎች ከስራ ውጭ ሆነውና በሰሜኑ የሀገራችን አካባቢ ያሉ ቅርንጫፎቻችንም ስራ አቁመው በተለያዩ አካባቢዎች በተፈጠሩ ግጭቶች የንግዱ ማህበረሰብ በሙሉ አቅሙ እንዳይሰራ በተደረገበት በውጭ ምንዛሬና በሌሎችም ችግሮች ምክንያት የገቢ እቃዎች በቀነሱበት ወቅት የተሰበሰበ ገቢ በመሆኑ ውጤቱ እጅግ በጣም ጥሩ ነው ብለን ለመናገር እንደፍራለን።
ለሰራተኞች የእውቅና መርሃ ግብር ተዘጋጅቶ ለስራቸው እውቅና መሰጠቱ ለላቀ ስራ እንዲነሳሱ እንደሚያደርጋቸው የዕለቱ ተሸላሚዎች ጠቅሰዋል።
እኛ ወደፊት በጣም ተነሳስተን ከዚህ በተሻለ ሁኔታ አሁን ጥሩ ላይ ነን። ስለዚህ ከጥሩ ወደ ታላቅ ለመሄድ ያነሳሳናል፣ እንደ spring board ያገለግለናል ማለት ነው።
አሁን ላይ የሰራኋቸው ስራዎች አሉ እንደ ተቋም። ወደፊት ደግሞ አሁን የሰራኋቸውን እጥፍ በማድረግ ለመስሪያ ቤቴም እንዲሁም ደግሞ ለሀገርም ከፍተኛ አስተዋጽኦ አደርጋለሁ ብዬ አስባለሁ።
የተለያዩ የማበረታቻ ሽልማቶች ለሰራተኞች የተበረከተ ሲሆን በስራ ላይ ከህገ ወጦች ጋር በሚያደርጉት ትንቅንቅ ህይወታቸውን ላጡ ሰራተኞች ቤተሰቦች የገንዘብ ሽልማትም ተበርክቷል።